ዛሬ የምንሄድበት ቤት በቃ ዘና ነው ማረጋችሁ። እግዚአብሔር ይመስገን ቤተ መንግስት ነው ይዣችሁ የሚሄደው፣ ዝም ብሎ ሰፈር ውስጥ አይደለም። እና ይሄ ቤተ መንግስት ውስጥ ያለው ሰውዬ ባልየው አክዓብ ይባላል፣ ሚስትየው ኤልዛቤት ትባላለች። ባልና ሚስቶች ናቸው። እና እነ አክዓብ ቤት ነው ዛሬ የምናመሸው። ባልና ሚስቶች ናቸው አክዓብና ኤልዛቤት። እነዚህ እንግዲህ ማንኛውም ባለትዳር አብሮ መኖር ሲያስብ በጋራ ቤትን፣ ህይወትን፣ ኑሮን ለመምራት ነው አይደለ? ባልና ሚስት ሆኖ አንድ ቤት ሲኖር በጋራ የእግዚአብሔርን ፈቃድ እያወቁ ተረዳርተው ተደጋግፈው አብሮ መኖር በጣም አሪፍ ነገር ነው። እግዚአብሔር የሚከብርበት ነው። ጥሩ ነገር ነው ብለው መርጠው ነው ሰዎች ትዳር ውስጥ ገብተው የሚኖሩት። ስለዚህ ትዳር የያዛችሁ ሰዎች እዚህም እዛም ያላችሁ አብሮ ለመኖር ስታስቡ በጋራ ኑሮን ቤትን ለመምራት እርስ በርስ ተደጋግፎ ለመኖር ነው የገባችሁት። ስለዚህ አብረን ለመኖር ስንወስንና ስንገባ አንድ የምንሆንበት ጣቢያ ነው ብያለሁ። ብዙ ጊዜ እናገራለሁ። አንድ ለመሆን የምንጥርበት ሳይሆን አንድ ነን ብያለሁ። ስለዚህ አንድ ሆነን ስንኖር ግን ተጨፍልቀን ጭዝ ተደርገን አንድ ብርጭቆ ውስጥ እንደምንቀዳ ጁስ አንሆንም። የተለያየ talent ይኖረናል፣ የተለያየ profession ይኖረናል፣ የተለያየ ስራ፣ የተለያየ ሙያ ይኖረናል፣ የተለያየ office እናገለግላለን። ስለዚህ አንድ ነን ሲባል ይሄ በተሳሳተ መንገድ ሰዎች ጎትተውት የማይሆን ዋጋ ሲከፍሉበት ይታያሉ። ስለዚህ ምንድን ነው አንድ መሆን ማለት? እንደ እግዚአብሔር ቃል በኪዳን አንድ እንሆናለን፣ እንዋሃዳለን። በእግዚአብሔር ፊት እግዚአብሔር እንደ ሁለት አያየንም። ስንኖር role የሚባል class አለ የምሰጠው። Role ኦች አሉ። የወንድ role አለ በቤቱ ላይ፣ የሚስት role አለ በቤታቸው ላይ፣ በትዳራቸው ላይ፣ እግዚአብሔር በሰጣቸው ተቋም ላይ የጋራ የሚሰሩት ስራ አለ። በየግላቸው ግን ለምሳሌ የሚሰሩት ስራ ይኖራል። የሚሰሩት ስራ ጋር አንድ ናቸው ተብሎ ባልም በሚስት ስራ ውስጥ በተለይ የተቋም የመንግስት መስሪያ ቤት ትልልቅ ድርጅት ውስጥ በሚሰሩበት ጊዜ ባልም ሚስትም አንድ ናቸው ብለው ዘለው እዛ ውስጥ ገብተው ማንቦጫረቅ አይቻልም፣ አይቻልም። ስህተቱ የሚፈጠረው እዚህ ጋር ነው። አሁን እኔ እነዚህ አይነት ሀሳቦች ሲነሱ አሉኝ፣ እንደዚህ አይነት case ኦችን ያሉኝ በባሎቻቸው ስራ፣ በባሎቻቸው ቢዝነስ፣ በባሎቻቸው በሚስቶቻቸው ነገር ላይ ጣልቃ ገብተው ስራ የሚያበላሹ በርካታ ባሎችም አሉ፣ ሚስቶችም አሉ። ስለዚህ በጥንቃቄ የምናደርገው ነው የሚሆነው ማለት ነው። እና አክዓብ ቤት እንግዲህ ባልና ሚስቶቹ ታውቃላችሁ፣ በጣም የሚያስገርም ቤተሰብ ነው። ይሄ አክዓብ የሚባለው ሰው እስራኤል ለሁለት በተከፈለ ጊዜ የአንደኛው የሰሜኑን ክፍል ንጉስ ሆኖ የተነሳው ለ22 ዓመት ንጉስ ሆኖ የኖረ ሰው ነው አክዓብ። ያገባት ሚስቱ ኤልዛቤት ትባላለች። አግብቷት ወደ ቤተ መንግስት ካመጣት በኋላ ቤተ መንግስት አብረው መኖር ጀመሩ። እና አብረው መኖር ሲጀምሩ ሴትየዋ ስትመጣ የመጣችበት ቤተሰብና ኑሮ እምነታቸው ሌላ ነው፣ ሌላ ነው። የሚያመልኩት አምልኮ አላቸው። ከጣዖት ጋር የተያያዘ ነገር አላቸው። ከአጋንንት ጋር የተያያዘ ነገር አላቸው። ያገባት ሚስቱ አግተልትላ ይዛ የመጣችው አምልኮ አለ። ቤተ መንግስት ገቡ፣ አብረው መኖር ጀመሩ። በዚህ በንግስና ማዕረግ ላይ ቁጭ ብሎ የነበረው አክዓብ እንጂ እሷ አልነበረች። እሷ ቀዳማዊ እመቤት ናት፣ አለ ትቀመጣለች፣ ሚስት ናት። ስለዚህ አንድ ንጉስ ከእናንተ መካከል ንጉስ ተደርጎ ሲሾም ሚስትም ሀገር ላይ ንጉስ ናት ማለት እኮ አይደለም። ስራው የተሰጠው ለጠቅላይ ሚኒስትር አብይ ተሰጠ እንጂ ለሚስትየው እኮ አይደለም ምርጫው የተሰጠው። ሚስትየው ግን አትጣልም፣ አብራ ትገባና ቀዳማዊ እመቤት ናት። የእሷ ስራ አላት፣ role አላት፣ የምትሰራቸው ስራዎች ይኖራሉ፣ ትሰራለች። Serious የሆኑ ሀገራዊ ውሳኔዎች ላይ ግን የሚመለከተው ሰው ብቻ ነው የሚሰራው። እና አክዓብ ቤት የተፈጠረው ችግር ምንድን ነው? እቺ ሴትዮ ስትመጣ መዓት ነገር ነው ይዛበት የመጣችው ቤት ውስጥ መዓት ነገር ይዛበት መጣች። መጽሐፍ ቅዱስ እንዴት እንደተመሰረተ አንደኛ ነገስት ምዕራፍ 16 21 ላይ ሄዳችሁ እዛ ጋ ነው ለሁለት የተከፈለውና የሰሜኑን ክፍል እሱ የያዘው። የአክዓብ የዚህ ትዳር ችግር ምንድን ነው? ይዟት የመጣችው ሚስት ወይም ደግሞ ቤተ መንግስት የገባችው ሚስት የእግዚአብሔርን ነቢያት ታስገድላለች። ሚስትየው ነቢያቶች እንዲገደሉ ታደርጋለች። የእግዚአብሔር ነቢያቶች እንዲገደሉ ታደርጋለች። አስቡ፣ ሚስት ናት፣ ቤተ መንግስት ገብታለች፣ ነቢያቶች እንዲገደሉ ነው የምታደርገው። የመጀመሪያው ስራዋ እሱ ነበር። መጽሐፍ ቅዱስ አንደኛ ነገሥት 18:13 ላይ ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ ይላል፣ ባስገደለች ጊዜ መቶዎቹን የእግዚአብሔር ነቢያቶች ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኳቸው ይህ ያደረግኩት ነገር በውኑ ለጌታ አይታወቅምን? አብድዩ መጥቶ የነገረው ማለት ነው ለኤልያስ።
እኔ አሉ መቶዎቹን እኮ ደብቄያለሁ አለ። እንግዲህ የእግዚአብሔር ነቢያትን እንዳስገደለች ምስክር አለ ማለት ነው። እች ሴትዮ ቤተ መንግስት ስትገባ ቤተ መንግስት ገብታ መንግስትን እየረዳች አይደለም ያለችው። ቤተ መንግስት ውስጥ ቁጭ ብላ የእግዚአብሔርን ነቢያቶች ታስገድል ነበር። መንግስት የሚቆምበት፣ መንግስት የሚጸናበት፣ መንግስት የሚጠነክርበት support እያደረገችው አይደለም። ረዳት አልነበረችም። ሚስት የባሏ ረዳት ናት አይደል? ረዳት ናት። እየረዳችው አይደለም። ሀገር እንዲመራ፣ ሀገር እንዲያስተዳድር እያገዘችው አልነበረም። እሷ በስር ይዛ የመጣችው አክራሪነት ስለነበረ፣ የራሷን አምልኮ በምድሪቱ ላይ ማምጣት ስለምትፈልግ እዛ ምድር ላይ የነበሩትን የእግዚአብሔር ነቢያቶች ማስገደል ነው የጀመረችው። ወዲያው ገብታ ማስገደል ነው የጀመረችው። ምክንያቱም በግልጽ ነው ያስገደለችው። በግልጽ እንዳደረገችው የምታውቁት አብድዩ የሚናገረው ንግግር ውስጥ እኔ ደብቄያቸዋለሁ አለ። Official ነው ያስገደለችው። ቤተ መንግስት ቁጭ ብላ ሚስትየው officially እግዚአብሔርን ሰዎች ታስገድል ነበር። አሁን እዚህ ጋር መከልከል አለ። በህግ ነው አይደል? ሀገር ነው፣ መንግስት ነው የሚመራው እሱ ነው። ስለዚህ ሚስቱ ስለምታደርገው ዝም ነበር የሚላት። ይሄን ብቻ አልነበረ የምታደርገው። ማስገደሏ ሌላ ጉዳይ ነው። ግን አምጥታ የበኣል ነቢያቶችን ትቀልባቸው ነበር። ቤተ መንግስት ውስጥ የበኣል ነቢያቶች ይቀለቡ ነበር። ሰውየው ይሄን አያውቅም? ያውቃል። ይሄ ትዳርን ተመልከቱት። ንጉስ ነው፣ ሀገር ሊመራ ተቀምጧል። አጠገቡ ያለችው ሚስትየው የእግዚአብሔርን ነቢያት ታስገድላለች፣ የበኣል ነቢያቶች እያመጣች ታረባለች ቤተ መንግስት ውስጥ። ይሄ ትዳር ነው። አንደኛ ነገሥት 18:19፣ አሁንም ልከህ እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን፣ በኤልዛቤል ምን ማዕድ የሚበሉትን፣ ቤተ መንግስት ናቸው። 450 የበኣል ነቢያትን 400ም የማምለኪያ ዐፀዱን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለ ኤልያስ። ጥራቸዋል። የት ነው የሚበሉት? ቤተ መንግስት። ቤተ መንግስት ያለችው ሴትዮ ምን እያደረገች ነው? አዎ፣ ነቢያቶችን ትቀልባለች። እነዚህ ሐሰተኛ ነቢያቶች የእግዚአብሔር ነቢያቶችን ታስገድል ነበር። የሚገርም ነው። አሁን ይህንን ነገር በሰማ ጊዜ ኤልያስ አዘነ። አው ጥሯቸው አለ። ጥሯቸው ይውጡ አለ። ጥሯቸው ይውጡ አለ። ይውጡ አለ። ከተሸሸገበት ወጣ። ጥሯቸው፣ 450ውንም ጥሯቸው። በኤልዛቤል ማዕድ ቁጭ ብለው የሚቀለቡትን ነቢያቶች ጥሯቸው። ዛሬ የእስራኤል አምላክ ማን እንደሆነ ይገለጣል። በኣል አምላክ ከሆነ አምላክ ይሆንና አምላክ ሆኖ ይነግሳል፣ ቤተ መንግስትም ይመለካል። እኔም አመልከው አምላክ ከሆነ አምላክ ይሆናል። እስከ መቼ በሁለት ሐሳብ ታነክሳላችሁ? ጥሯት፣ ሰብስቧል። ተጠርተው መጡ። በሉ አምጡ ተባሉ። አምላክ እናንተ ጋር ካለ በሰምቶ በእሳት የሚመልሰው እሱ እግዚአብሔር ነው ተባለ። እሱ አምላክ ይሁን ተባለ። ኃይለኛ ነገር ተደረገ። 450ውም ሲጮሁ ዋሉ ይላል። ፊታቸውን እየቦጨቁ፣ ልብሳቸውን እየቀደዱ፣ እየተንፈራፈሩ፣ በሉ እስቲ ጥሩት፣ እስቲ ጮክ በሉና ጥሩት፣ ገበያ ሄዶ ይሆናል፣ ተኝቶ ይሆናል። አላገጠባቸው ኤልያስ። የበኣል ነቢያቶች በቤተ መንግስት የሚቀለቡት ሌቦች፣ ቤተ መንግስት ውስጥ ቁጭ አርጋ ኤልዛቤት የምትባል ንግስት የምትቀልባቸውን ነቢያቶች ቀለደባቸው። መጨረሻስ ሰምቶ የሚመልሰውን በእሳት ጠራው እግዚአብሔር። ከዛ 450ውንም ወስዶ አሳረዳቸው ይላል። በጣም የገረመኝን ነገር ስሙ። ይሄ ሰውዬ ከአቅሙ በላይ የሆነ ወይም ደግሞ ችግር ነው፣ እኔ ስላልቻልኳት ነው፣ እቺ ሴትዮ ሚስቴ ናት፣ አንድ ጊዜ ምን ላርጋት ብሎ ቢሆን እሰይ ብሎ ተገደሉ ብሎ ጸጥ ነበር ማለት ያለበት። መርዶን የነገራት አክዓብ እንደሆነ ታውቃላችሁ ለኤልዛቤል። ሄዶ 19:2 ላይ አክዓብ፣ 19:1 ላይ አክዓብም ኤልያስን ይህን ሁሉ እንዳደረገ ነቢያቱን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት ይላል። ምን አይነት ሾካካ አባትን ባል ነው! አየህ በቃ ያውቀዋል ማለት ነው። ሄዶ ገደላቸው እኮ ብሎ ነገራት ይላል። አክዓብ ምን አይነት ሰው መሰለ? ውሎውን ሁሉ ያየውን ሁሉ እየሄደ የሚለፈልፍ ሰውዬ ነው። የቢሮውን ስራ ሁሉ ሄዶ ለሚስቱ ያወራል። የቀኑን የውሎ ሁሉንም ነገር የሚዝረከረክ ማለት ነው። የሚመለከታትና የማይመለከታት ነገር እኮ አለ። ሁሉንም ነገር ሄዶ ነገራት። በኋላ አሳያችኋለሁ ሌላ የተናገረው። ይሄን ሲነግራት ወዲያው ተነስታ ኤልያስ መገደል አለበት ያለችው የዛኔ ነው። አበደች። አሁን ጨዋታው ከኤልያስ ጋር ዞረ። ምንድናት ግን እሷ? ለምን አርፋ ማትቀመጠው? ሚስት አይደለች እንዴ? ሀገሩ ላይ መንግስት አለ። ህገወጥ ከሆነ ኤልያስ እሱን ይመልከተው። ችግር ካለ ሰውየው ነው የሚመለከተው። እሷ ከስር ከስር የምታራግበውን እሳት ተመልከቱ። እንዴት አይነት ጥፋት በእስራኤል ላይ እንዳመጣ ታሪኩን በጣም የሚዘገንን ታሪክ ነው ያስመጣችው።
እንዲህ አይነት ሚስቶች አሉ። ሰውየው ገደላቸው እኮ ብሎ ሪፖርት ያደርጋል ቤት መጥቶ። ነው አዎ ሰራለታል። እኔ አይደለሁም ትላለች። እሱ ይሰማል ቆሞ። በነቢያቶቼ ላይ እንዳደረገ ነገር የማደርግበት ስል እሱ ቆሞ ብለሽ ነው። እሺ። ወዲያውኑ ነው ኤልያስን የመገደል ስራ አዋጅ ያወጣችበት። ይሄ ብቻ አይደለም። ይሄ ብቻ አይደለም። አንድ ጊዜ ነገሥት ምዕራፍ 20 ላይ ይሄ ንጉሱ የተሰጠውን ስልጣንና አቅም እየተጠቀመ አይደለም። እሷ የምትጠቀመውን የሚያክል እሱ እየተጠቀመ አይደለም። እሷ wrong በሆነ መንገድ እየተጠቀመችው ነው ኃይሉ። እነሱ ቤት ያለው ኃይል፣ ለእሱ የተሰጠውን ኃይል እሷ በ wrong መንገድ እየተጠቀመችበት፣ እሱ እየተጠቀመበት አይደለም። አንድ ጊዜ የሆነ አትክልት ስፍራ ፈለገ። ቤተ መንግስቱ አጠገብ የሆነ garden አየ። ጎን ላይ ያለ ምስኪን ሰውዬ፣ ናቡቴን የሚባል ሰውዬ። በኋላ ለማስፋፊያ ስራ ልማት ተፈለገ። እንትን water park ምናምን መስራት ፈለገ። አበባ ምናምን መትከል ፈለገ። እንዲህ መዋኛ ምናምን ፈለገ ቤተ መንግስት እዛ አካባቢ። ስለዚህ የቦታው ደግሞ ርስት ነው፣ ባለቤት አለው። ናቡቴ ይባላል ሰውዬው። ሄዶ አናገረው እና ናቡቴን ሲያናግረው ናቡቴ አይ ይሄንን ቦታም አልሰጥም። ምክንያቱ ርስት ነው፣ የአባቶቼ ርስት ነው፣ አሻራቸው ያለበት ነው፣ የነሱ ማስታወሻ ነው። የነሱ ማስታወሻ አልሸጥም አለ። ገንዘብ ልስጥ፣ ልዋጭ ቦታ ልስጥ። No, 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 no፣ ይሄማ አይደረግም፣ ይሄ የሚደረግ አይደለም። የአባቶቼ ማስታወሻ አልሰጥም አለ። ቢለው ቢሰራው ሰውዬው ቢሮ ቢጠየቅ እምቢ አለ። ይሄማ ርስት ነው። አበደ። ከዛስ በጣም ተናዶ ወደ ቤት ሄደ ይላል መጽሐፍ ቅዱስ። ላንብብላችሁ ባካችሁ። ነገሥት 20 ከ1 እስከ 7። ለኢይዝራኤላዊ ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብም ናቡቴን በቤቴ አቅራቢያ ነውና የአትክልትን ቦታ አደርገው ዘንድ የወይኑን ቦታህን ስጠኝ፣ ስለ እርሱም ከእርሷ የተሻለ የወይን ቦታ እሰጥሃለሁ አለው። ምትክ ማለት ወይም ብትወድድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴም አክዓብን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ አለው። ኢይዝራኤላዊ ናቡቴም የአባቶቼን ርስት አልሰጥህም ብሎ ስለተናገረው አክዓብ ተቆጥቶና ተናዶ ወዴት? ወደ ቤቱ ገባ። በአልጋውም ላይ ተጋድሞ ፊቱን ተሸፋፈነ። እንጀራም አልበላም። ሚስቱንም እንጀራም አልበላም። ሚስቱም ኤልዛቤል ወደ እርሱ መጥታ ልብህ የሚያዝን እንጀራስ የማትበላ ለምንድን ነው? የቀረበውን ራት ጥለህ እኮ ገባህና ተኛ። ምን ሆንክ አለችው። እርሱም ኢይዝራኤላዊው ናቡቴ የወይኑን ቦታ በገንዘብ ስጠኝ ወይም ብትወድድ በፈንታው ሌላ ቦታ እሰጥሃለሁ ብሎ ብዬ ተናገርኩት። እርሱ ግን የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው ለምቦጬን የጣልኩት። አልሰጥም አለኝ። የሰው ደረቅ የሰው ቦታ አልሰጥም ስለተባልኩ ነው እንደዚህ ደብረኝ። እሷ ምን አለችው ይላል? ባካችሁ ይሄን አንብቡልኝ። እሰጥሃለሁ ብዬ ተናገርኩ። እርሱም እንደዚህ አለ፣ ስጠኝ ወይም ብትወድ አለች። የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው አለች። ሚስቱም ኤልዛቤል አንተ አሁን የእስራኤል መንግስት ትገዛለህ? አንተ አሁን ወንድ ነህ እንደሚሉት ሴቶች ማለት አንዳንድ ሴቶች በጣም በጣም ስድ ሴቶች አሉ። አንተ አሁን ወንድ ነህ ይላሉ። ወንድን ማለት እና ምንድን ነው? ምን ማለት ፈልገሽ ነው ማለት የእንትን እኮ የብልግና እኮ ጣራ ላይ ስትወጪ ነው እንደዚህ አይነት ስድ ብትሆኝ አይባልም። ይኸውልሽ ሞት እየጠራሽ ነው ወደ ህይወትሽ። ሴትዮ አሁን አንተ ንጉስ ነህ፣ አንተ አሁን የእስራኤል መንግስት ነህ አይደለም እንዴ? አንተ አሁን መንግስት ነህ፣ ትገዛለህ። ተነስ እንጀራ ብላ፣ ልብህም ደስ ይበላት። የእስራኤል የናቡቴን ወይን ቦታ እሰጥሃለሁ፣ አየህ እሰጥሃለሁ አለችው። ማን እሷ መሬት አስተዳደር ናት እንዴ? ምንድን ናት እሷ? ምንድን ናት? ሚስት ናት እኮ በቃ በእስራኤል ቤት ሚስት ናት፣ የአክዓብ ሚስት ናት። በቃ እሰጥሃለሁ፣ አንተ አሁን ንጉስ ተነስ ብላ። ተነስቶ በላ በላ። አፈሪ ብላ አትሉ መቼም በላ። እንዴት ነው የምትሰጪኝ? እኔ ህጉን አውቃለሁ። እኔ ነኝ መንግስት፣ እኔ ነኝ mandate ኡ ያለኝ፣ እኔ ነኝ የስልጣን አንቺ እንዴ አንተ አሁን ንጉስ ነህ። አንተ ተነስና አሁን ብላው፣ የቀረበው ምግብ ጥለምተኝ እኔ እሰጥሃለሁ አለችው። እንዴት ነው የምትሰጠው? አያችሁ፣ አንዳንድ ሚስቶች ተጠንቀቁ፣ ተጠንቀቁ። በየጉዳንጉሩ ያላችሁ ሚስቶች የማያገባችሁ የባሎቻችሁ ቢሮ ውስጥ decision maker አይነት stuff የምትጫወቱ፣ የሆነ ስልጣን አለኝ አይነት የምታረጉ አሉ። እንደዚህ አይነት ሚስቶች አሉ። የባሎቻቸውን ስልጣን ሙሉ ለሙሉ የነሱ አድርገው ሰፈር ውስጥ በቃ ሰፈር አላስወጣ አላስገባ የሚሉ ሰዎች። ጀነራሉ ባልየው ነው። የጀነራሉ ሚስት ምንድን ናት? ለጀነራል ሚስት እንዲህ እንላለን እንዴ? እንዲህ አንልም እኮ፣ ደህና ዋሉ ትዬ ነው የሚባለው። አየህ፣ እንደዚህ አይነት እንትን፣ እንደዚህ አይነት spirit አለ እዚህ ቤት፣ እዚህ ትዳር ውስጥ። ተነስ እሰጥሃለሁ አለች። እሺ በልቶ ቁጭ ብሎ ሲያይ ሴትዮዋ በማግስቱ ተነሳችና የዛን የምስኪን ሰውዬ ቦታ እንዴት እንደምታሰጠው ተመልከቱ። እንደዚህ ይላል መጽሐፍ አንደኛ ነገሥት ምዕራፍ 20 ቁጥር 8 ላይ፣ በአክዓብም ስም ቢሮ ገባች፣ ቀጥታ ገባች ቢሮ። በአክዓብ ስም ደብዳቤ ጻፈች። እኔ ንጉሥ አክዓብ የሚል ደብዳቤ ጻፈች ሴትዮዋ። እንደዚህ በጣም ደፋር የሆናችሁ በየቢሮ የምትገቡ ሚስቶች ቶሎ ውጡ። ሰው ቢሮ የገባችሁ፣ የማያገባችሁ ነገር ውስጥ የገባችሁ። በአክዓብ ስም ደብዳቤ ጻፈች። በመንግስት ስም ደብዳቤ ጻፈች። በማህተምም አተመችው። በከተማውም ወደ ነበሩት ከናቡቴም ወደ ተቀመጡት ሽማግሌዎችና ከበርቴዎቹም ደብዳቤዎችን ላከች። ምን ብላ? ደብዳቤዎች ነው ያወጣችሁ። ተመልከቱ። ላከች። በደብዳቤውም ስለ ጾም አዋጅ ንገሩ አለች። የሆነ ሃይማኖተኛ ሆነች። ጾም ይታወጅ፣ ጾም አለበት አገሩ ላይ። Wow! ንጉሱ ጾም አወጀ። አውጁ፣ ንገሩ አለች። ናቡቴም በሕዝቡ ፊት አስቀምጡት፣ ጾም ጸሎቱ ላይ ይምጣና ይቀመጥ። ጾም ጸሎቱ ላይ ሁለትንም ምናምንቴ ሰዎች በፊቱ አስቀምጡና ተመልከቱ ሴትዮዋ ምን እንደምትሰራ። ምናምንቴ ሰዎች አስቀምጡና እግዚአብሔርንና ንጉሥን ሰድቧል ብለው ይመስክሩበት። ደብዳቤው እኮ ነው። አውጥታችሁም እስኪሞት ድረስ ውገሩት ብላ ጻፈች፣ ማተመችበት ይላል። በሱ ደብዳቤ፣ በሱ wedding letter ደብዳቤ አወጣች ሴትየዋ ከቢሮዋ፣ ከሰውየው ቢሮ ብላ፣ አንተ ዝም ብለህ አንተ አሁን ንጉሥ ነህ ብላ ገብታ። Position ኣችሁ ላይ የሌላችሁ ባሎች፣ position ኣችሁ ላይ የሌላችሁ፣ ከኋላችሁ ሌላ ነገር የሚመራችሁ ወንዶች ቦታችሁ ተቀመጡ። ማፈሪያ አትሁኑ። ያለ ቦታችሁ ገብታችሁ እግዚአብሔር አምላኬ አይቷችኋል። እዚህም እዛም ያላችሁ ወንበዴዎች እችት እች ሴትዮ አለ። ይሄ መንፈስ አለ። አሁን አይነ ውሃውን አልወደድኩትም። ያን ሰውዬ ከዛ ቢሮ አውጣው፣ ቀይረው፣ አንሳው፣ ከዛ ቦታ አንሳት። ያቺን ጻፍ፣ በተለይ ያቺኛው አልወደድኳትም፣ አውጣት። ተይ እንጂ። ጻፈች፣ ደብዳቤ ጽፋ አውጥታ። በጣም በሚያሳዝን ሁኔታ የእስራኤል ሽማግሌዎች ደብዳቤው ንጉሱ ነው የጻፈው፣ ጾም ጸሎት ነው፣ ሃይማኖት ነው፣ ደስ ይላል። ተሰበሰበ፣ ጾም ጸሎት ታውጆ ህዝብ ተሰብስቦ እየተጸለየ እያለ ሁለት ምናምንቴ ሶስት ምናምንቴ ሰዎች ተነሱና የሆነ ነገር አሉ። ምናምንቴ ዝም ብሎ የምስክር ምናምን እንዳይመስል፣ እኔ የሚመስለኝን ፓስተር ቸሬ የቸሬ መጽሐፍ በሉና ውሰዱት። በትንቢት ይመስለኛል ይናገረኛል በዚህ ሰውዬ ላይ አሉ እኮ እንደዚህ አይነት ወንበዴዎች፣ የተሰሩ የተቃኙ ቅልብተኞች መሰከሩበት። እግዚአብሔርንና ንጉሥን ሰድቧል ብለው። ምን አረገ ይህ ሰውዬ? ርስት ነው፣ የአባቶቼ ርስት ነው። አልሸጠውም፣ አልለውጠውም፣ ለትውልድ የሚተላለፍ እዚህ ጋር የኖሩ ስለነበር ደስ ይላል። ሽጠን በልተን አንሄድ። በቃ ምን ብሏል አሉ። እግዚአብሔርንም ሰድቧል፣ ንጉሥንም ሰድቧል። ሰድቧል። አዎ ምስክሮች ቆሙ። አዎ እኔም ሰምቻለሁ፣ ሰድቧል አሉ። ተነስተው ሰውየው ወገሩና ገደሉት። የዚች አረመኔ ሴት መጨረሻው አልናፈቃችሁ? የዚች አረመኔ ሚስት። እንዲህ አይነት ሚስቶች አሉ። የሚመለከታችሁ ነገርና የማይመለከታችሁ ነገር ማወቅ አለባችሁ። እንዲህ አይነት ስህተት እንዳትሰሩ፣ እንዲህ አይነት ስህተት እንዳትሰሩ።
Position ኑ ላይ የተቀመጡትን ሰዎች አክብሩ፣ position ኑንም አክብሩ፣ ስራቸውን አክብሩ። በዛ ስራ ውስጥ እየገባችሁ አታውኩ። የባሎቻችሁን ስራ አክብሩ። አንዳንዴም ደግሞ የሚስቶቻችሁንም ስራ አክብሩ። ሚስት ስለሆነች ብቻ የቢሮው ነገርን ገብተህ መዘባረቅ አትችልም። ምክንያቱም ለአንተ ማንም ሰው አልሰጠህም፣ ይሄን ስልጣን አልሰጠህም። ማንም ሰው ለአንተ ያንን ቢሮ የሰጠህ አካል የለም። የተሰጠው አንድ ሴት የተማረች ናት ተብሎ ትሰራለች ተብሎ ተመድባ ነው እዛ ቦታ ላይ እንጂ ባል አልተመደበም እዛ ቦታ። እዛ ቦታ ላይ ባል የተመደበ እንጂ ሚስት አልተመደበ። የተመደቡት ሰዎች ይስሩበት። አንድ ናቸው ሲባል እየገቡ በየቢሮ ይፈተፍታሉ ማለት አይደለም። አሁን ፈተና እየሆነ ያለው አንዱ ይሄ ነው። ምናልባት እዚህ ያላችሁ ላይገባችሁ ይችላል። እዛ ያሉት አንዳንዶቹ በጣም ይገባችኋል። የማይፈልጉትን የፈረሙ፣ በስማቸው letter የሚወጣባቸው፣ ሳይፈልጉ በግድ ማታ አልጋ ላይ የሚያስገድዱ ሚስቶች አሉ። አለበለዚያ አልሰጥህም እየተባሉ እየተቀበሉ የሚፈርሙ። እግዚአብሔር ያያል። እግዚአብሔር በዙፋኑ ላይ ነው ያለው። ይሄ ቤት በጣም ነው የሚዘገንን። ይሄ ሰውዬ አስገድሎት መሬቱ እንደወረሰ ኤልያስ መጣና ገድለህ ወረስክ አለው። ገድለህ ወረስክ አለው። በቃ ከዛ በኋላ ይሄ መንግስት መቆም አልቻለም። በዚህ ምክንያት በአንድ ትልቅ ጦርነት ላይ በጣም ብዙ ሺህ ወታደር ባለበት ራሱን ሰውሮና ደብቆ አክዓብ ተራ ወታደር መስሎ ከወታደሮች ጋር ተቀላቅሎ ገብቶ በዚህ የጦርነት mission ላይ ብቻውን የሞተበት ጦርነት ተፈጠረ። ብቻውን በቀስት ተለጥቶ ሞተ። ደሙን ውሾች ላሱ። መጽሐፍ እንደተናገረ የናቡቴን ደም ውሻ እንደላሰው ዘርህን ውሻ ይልሰዋል። የንጹህን ደም አፍስሰሃልና አልለቅህም አለው እግዚአብሔር። የትም ጉድጓድ ብትገባ አታመልጠኝ። ተደብቆ ሄዶ፣ ተደብቆ ተሰውሮ ሄዶ ከእግዚአብሔር መሰወር አይቻልም። እባካችሁ ከእግዚአብሔር ምንም ይሁን በጨለማ የምታደርጉት በብርሃን ይከፈላችኋል። እወቁ። ኃላፊነት የወሰዳችሁበት ዙፋን ላይ፣ ኃላፊነት የወሰዳችሁበት ወንበር ላይ፣ ኃላፊነት የወሰዳችሁበት ቢሮ ውስጥ ኃላፊነታችሁን በአግባባችሁ ተወጡ። እዛ ቦታ ላይ የብሔር ብሔረሰብ መጫወቻ አታርጉት። የተወከለውና የተመደበው ሰው ስራውን መስራት አለበት። አታስገድዱ። ሰው ሚስት ስለሆናችሁ አታስጨንቁ። ሚስት ስለሆንሽ እንደፈለግሽ አታድርጊ። ምክንያቱም እኛ በሀገራችን እንኳን አንዳንድ እኮ ሚስቶች የባሎቻቸውን ስራና ኑሮ flash ያደረጉ በርካታ ሚስቶች እና እኔ አውቃለሁ። ወንበዴዎች። ስለዚህ ቦታችሁን ማወቅ በጣም ጥሩ። ተገደለ። እቺን ሴትዮ እግዚአብሔር ለጉድ ከዛ በኋላ 14 ዓመት ነው የኖረችው፣ ባሏ ሞቶ ማለት ነው። እሷም ከ14 ዓመት በኋላ እዩ ገላገላት። ታስታውሳላችሁ፣ ባለፈው ስለ አራቱ ጋለሞታዎች ሳወራ አንስቼዋለሁ። ሁለተኛ ነገሥት 9 ላይ እዩ ወደ ከተማው እግዚአብሔር ተናግሮት በፈረስ የመጣበት ሰዓት ነው። 30 ቁጥር፣ ኢዩም ወደ ኢይዝራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷንም አስጌጠች። ሌባ እኮ ናት። አይገርም? ምን አይነት ሌባ ወንበዴ ቤተ መንግስት እንደገባ አያችሁ። በጣም ሌባ አጭበርባሪ። ራሷን አስጌጠች። ራሷ ምናምን አሷ ምን በመስኮትም ዘልቃ ትመለከት ነበረ። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን አለችው። ፊቱንም ወደ መስኮቱ አንስቶ ከእኔ ጋር ማን ነው አለ። ሁለቱም ሶስቱም ጃንደረቦች ወደ እርሱ ተመለከቱ። እርሷንም ወደ ታች ወርውሯት አለ። ወረወሯትም። ደሟም በግንቡና በፈረሶቹ ላይ ተረጨ፣ ረገጧትም። በገባም ጊዜ በላ ጠጣም። ከዚያም በኋላ ይህችን የተረገመች የንጉሥ ልጅ ናትና ቅበሯት አለ። ሊቀብሯት በሄዱ ጊዜ ከአናቷና ከእግሯ ከመዳፍ በቀር ምንም አልተገኘም። ተመልሰውም ነገሩት። እርሱም ባሪያዎቹን በቴስቢያዊው ኤልያስ በኢይዝራኤል እርሻ የኤልዛቤል ስጋ ውሾች ይበላሉ፣ የኤልዛቤል ሬሳ በኢይዝራኤል እርሻ መሬት ላይ እንደ ፍግ ይሆናል፣ ማንም ይህችን ኤልዛቤል ናት ይል ዘንድ አይችልም ብሎ የተናገረው የእግዚአብሔር ቃል ይህ ነው አለ። እችን ሴት ታያላችሁ፣ ታሪኳን ብትንትኑን ነው የማወጣው። እቺ ኤልዛቤት ናት እንዴ ተብሎ ነው የምትሞተው።
አዋርዳታለሁ ብሎ በኤልያስ የተነገረው ቃል ተፈጸመ። ያንን ንጹሕ ደም አፍስሳለችና የድንክ letter ከቤት አውጥታ፣ በማይመለከታት ገብታ፣ ሰው ቢሮ ውስጥ ገብታ፣ ትልቅ ውሳኔ ወስና፣ በውሸት ሰብስባ፣ በውሸት ጾም አውጃ፣ በውሸት ማህበረሰብ የእስራኤል ሽማግሌዎች ሰብስባ፣ አንድ ንጹሕ ደም አፍስሳ፣ አንድ መሬት ለመንጠቅ፣ የአንድ ምስኪንን መሬት ለመውሰድ shrewd የሆነ በጣም የሚገርም ፖለቲካ ሰርታ፣ ከቤተ መንግስት አንስታ፣ ቢሮ ውስጥ ገብታ፣ በንጉሱ ስም ጽፋ፣ የእስራኤል ሽማግሌዎችን አታላ፣ በማህበረሰቡ መካከል ወስላቶችና ወንበዴዎችን አፍርታ ሰውየውን እንደገደለችው ያየ ኤልያስ እቺ ኤልዛቤት ናት ተብሎ ነው የምትሞችው። ይኸው በታተናት እግዚአብሔር። መዳፏ ሲቀር ውሾች በሏት። ምንድን ነው ፓስተር ቸሬ የምትነግረን ካላችሁ፣ የምነግራችሁ የማይመለከታችሁ ነገር ውስጥ አትግቡ። Role የሚባል ነገር አላችሁ። Role ኣችሁን አርፋችሁ ተወጡ። ስራ አላችሁ፣ ስራችሁ ስሩ። ሚስቶች ስራ አላቸው፣ ስራቸውን ይስሩ። እርዳታቸውን የሚፈልጉ ከሆነ support ስጡ። ከዛ ውጪ ስራቸው ውስጥ አትግቡ፣ ጣልቃ አትግቡ። የባሎቻችሁ ስራ ውስጥ ጣልቃ አትግቡ። ዝም ብላችሁ እጃችሁ እንዳደረሰ እንደፈለጋችሁ አታንቧራጩ። የማይመለከታችሁ ነገር ሊኖር ይችላል። የማታውቁት ነገር ሊኖር፣ ሁሉንም አታውቁም። አሁን እዚህ ቤት ያለው ችግር ሴትዮዋ ገደብ የላት፣ ቦታዋን አታውቅም። እዚህ ቤት ያለው ችግር የሴትዮዋ ብቻ አይደለም፣ የሰውየው ችግር በጣም ያስጠላው እንደውም የሰውየው ችግር። የሰውየውን ችግር ልንገራችሁ እንዳልጨርስ። ትልቁ ችግር የዚህ ቤት ባልየው አኩራፊ ነው፣ ለምቦጫም ነው። ዝም ብሎ ለምቦጩን ይጥላል። ዝም ብሎ ሰው attention ምን ነው ምን ሆንክ ለመባል የሚዘጋጅ ሰው አለ። እንደዚህ አይነት ወንድ አለ። ዝም ብለህ ጥለህ ምን ሆነ ነው መባል የምትፈልግ ካለ ይሄ ሰውዬ ወንድምህ ወይ አጎትህ ነው። ምክንያቱም እንደዚህ አይነት ባህሪ አይታያቸውም። የሆነ አኩራፊ ነው። ኩርፊያው ደግሞ አልበላም የሚል የሆነ ቺካዊ የሆነ አኮራረፍ ነው የሚያኮርፈው። የሆነ አይደል አለው የሆነ ነገራዊ ነው እንዲህ ወንድ ምናምን አይመስልም። እንዴ የሆነ ሰው መሬት ከለከለኝ ተብሎ ገብቶ እራት ቀርቧል አልበላ፣ ከዛስ ተጋድሞ ሽፍንፍን ብሎ ይሄ አይደለ እናንተ ታውቁታላችሁ። ይሄማ የኛ ነው አትሉም እንዴ እህቶች? ሰውየው ገብቶ ማለት ልብስብስ ብሎ ከዛ ሲመጣ የቀረበው አልበላም። ምን ሆኖ honey ምን ሆንክ? አልበላም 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 ይላል። እንደዚህ አይነት ወንድ ከሆንክማ ቢሮ ሆነ አይደለም ህይወትንም ትቀማለህ። ዝም ብለህ አታኩርፍ። ስለዚህ አኩራፊ ወንዶች ዝም ብላችሁ በሆነ ባልሆነ አታኩርፉ። የአክዓብ ትልቁ ችግር ኩርፊያ። ዝም ብሎ ለምቦጩን ይጥላል። የሆነ ነገር ሞከረ፣ ካልተሳካለት እራት አልበላም ይላል። ይሄ ነው አንድ አደጋው። እዚህ ቤት ያለው ችግር ሰውየው አኩራፊ ነው። ሴትዮዋ ደግሞ አክራሪ ናት። ሰውየው አኩራፊ፣ እሷ አክራሪ። አክራሪ ሃይማኖተኛ ናት። ይሄ የሀገሯን አምልኮ አምጥታ እዚህ ያለውን አጥፍታ ይህን የራሷን አምልኮ መትከል የምትፈልግ፣ ይሄ ቤት ውስጥ አለ አይደል፣ ይሄ ግሳንግስ የሚሰበስቡ አይነት ሰዎች አሉ እኮ። ይሄ የዘር ማንዘር ምናምን እየጎተቱ የሚመጡ አሉ። እንዲህ አይነት ናት። እቺን እስቲ ቀበርቾ ብብት ስር ያዝ ምናምን የምትል ማለት ነው አሉ። አንዳንድ የሆነ ሲወድ እችን ቋጠሮችን ቦርሳ ውስጥ ትያዛት። እቺ ለገበያ ናት። እቺ ጉያው ስር ያዛት። እችን ጠቅልና ስፋት አንገት ስር አድርጋት አለ እኮ። አሁን እንፈታተሽ አለ እኮ። ለምን ይሄ ለመጋኛ ነው ትያለሽ አለ እዚህ ብብት ስር ብዙ ሰው ተሰጥቶት ተሰጥቶታል። እንደዚህ አይነት እናቶች አሉ። እቺ ሴትዮ ደግሞ እንደሱ ናት። አክራሪ ናት። የሆነ ብቻ አምልኮ ነገር አላት። የሆነ የምትቆጣጠረው ነገር አለ። ቤቱ ላይ ማድረግ የምትፈልገው ነገር አለ። የምትጋብዘው ነገር አለ። መስዋዕት ነገር አለ። የበኣል ነቢያቶች ይጠራሉ፣ ይጋበዛሉ። ብቻ የሆነ የሆነ ነገር ድግስ አለ፣ ድግስ አለ። አጋንንታዊ አምልኮ ሀገሩ ላይ ለማምጣት ከነበረችበት ከኖረችበት ሀገር ይሄንን አምጥታ እዚህ ያለውን ማጥፋት የምትፈልግ አክራሪ ናት። አክራሪ ሃይማኖተኛ ናት። የሆነ ሃይማኖት አላት። አምልኮ ልክ አይደለም። ችግር ነበረ ቤት ውስጥ። ለዚህ ነው ሴትዮዋ እነዛን የበኣል ነቢያቶች ያስገደለችው። Boundary የሆነ የባልና ሚስት አይነት መልክ የለውም ቤቱ። ማን ነው ወንድ፣ ማን ነው ሴት? የምናውቀው honey ምን ሆንሽ፣ ለምን እራት ማትበይው? ወንዱ ቆሞ ነው ራስጌ ምናምን አይደል እንዴ? የሚታወቀው እሱ ነው። ሴቷ አልበላም ምናምን ትላለች። እና honey ባለመውለድ ምናምን አለ ሕልቃና መጥቶ አሁን ሀናን እኔ ከ10 ወንድ አልበልጥብሽም፣ በእናትሽ ይህችን ብዪ ምናምን ይላት። አልበላም፣ አልበላም፣ አልፈልግም፣ አልበላም ተወኝ ትላለች ሀና። እንደዚህ እኮ ነው የምትለው። አልበላም በቃ ምናምን። እኔ ቆይ ለምን ታኮርፊያለሽ? አታልቅሺ፣ እኔ ባልሽ እወድሻለሁ፣ ከ10 ወንድ አንቺ እኔ አልበልጥብሽም ወይ? እኔ እኮ አንቺን በጣም አፈቅርሻለሁ፣ ግድ የለሽም ብዪ የሚባለው ሴት ነው። ሰውየው በእናትህ ብላ፣ እገልልሃለሁ፣ እሰጣለሁ። እንዴት እንደተገላበጠ ተመልከት። ሰውየው ተገልብጧል። ቀሚስ ለብሶ ነው የቆመው ቤት ውስጥ። አሁን ይሄ ነው ባል የሚሆነው። ለአቅመ ባል ሳትደርስ ስትገባ እንደዚህ ነው የምትሆነው። እና ተገልብጧል እዚህ ቤት ያለው ነገር። አሁን እዚህ ቤት ስንሄድና ስንጎበየው ያለው ነገር ይሄ ነው። ሰውየው ዝም ብሎ በሆነ ባልሆነ የሚያኮርፍ፣ የቢሮውን ነገር ወደ ቤት ይዛችሁ አትሂዱ ወንዶች። ቢሮ ጨርስና ጣጣህን። እንደኔ ነገር ችግር ሲሰማ የሚውል ሰው የለም። የኔ ቀን ሙሉ እንዴት ትችለዋለህ ይላል ሰው። የአንድ ሰው case ሰምተህ ጭንቅላት እንዲህ እንዲህ ነው የሚልብህ። ይዤ ቤቴ ብዬ አልገባም። ጭር እንዳለች ዶሮ በሬ ላይ ስደርስ ክፍ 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 አድርጌው አመዴን ቡን አድርጌው ፈገግ ብዬ እገባለሁ። እንደዚህ ነው የሚገባው። ዝም ብለህ ቀን ሙሉ ስታግበሰብስ የዋልከውን ችግር ይዘህ ምንም የማታውቀው ሚስት ላይ ሄደህ ትገለብጣለህ እንዴ? እንደዚህ አይደረግም። እንደዚህ አይደረግም። ስለዚህ የጣጣህን እዛው ቢሮ ጨርስ። ወደ ቤት ነገር ይዘህ አትሂድ። ነገርም ስራም ይዘህ አትሂድ። የቢሮህን ስራ ቢሮ ጨርስ። የዚህ ሰውዬ ችግር ምንድን ነው? የቢሮ የእንትኑን ችግር ቤት ይዞት ገብቶ ያየውን ነገር ሁሉ ያወራል። ገደላ እኮ ሰማሽ እንዴ? ገደለው እኮ ምናምን። አሁን ይሄ ንጉሥ ነው? እውነት ነው እኮ። ገደላቸው እኮ፣ ጨረሳቸው፣ ቂሶን ወስዶ አሳረዳቸው እኮ። ወሬኛ ነው ይሄ። ወሬ ምናምን አታውራ። ዝም ብለህ ባል ከሆንክ ዝም ብለህ ወሬ አታውራ። የሚስትህን አቅም ጠብቅ። ዝም ብለህ ወሬ አታውራ። ዝም ብለህ ወሬ የምታወራ ከሆነ ትንቅሃለች። ቱልቱላ ነው። እንደዚህ አይነትማ እየዘርፌም አሉ ሰፈር ውስጥ። እንዴ ከሳቸው አንተ አትለይም እንዴ? ዝም ብለህ ወሬ ታወራለህ እንዴ? እየገባ ያየኸውን ሁሉ ታወራለህ እንዴ? እንዴ ደግሞ ሰው ንገርልኝ ብሎ ያልነገረህ ነገር ለምን ትናገራለህ? አልገባህም? ሰው ንገርልኝ ካለ ነው የምትናገር። ንገር ካልተባልክ እንግዲህ ለማንም እንዳትናገሪ ግን ምናምን ብለህ ትናገራለህ። አንዳንድ ሰው ወሬ ሲያወራ የወሬ ሱስ ያለበት ሰው ለማንም ግን አትናገሪም ይላል። በተለይ እንዳትናገር ተብሎ የተነገረውን የሚበላ ነገር አለ እና አይሁን ነው። እዚህ ቤት ያለው ችግር ይሄ ነው። ባልየው position ኑን ጠብቆ የቢሮውን ስራ በስርዓት የቢሮውን ስራ አይሰራም። ሚስትየው ጣዖት ታመልካለች። ሲመጣ ነገር ይዞ ይመጣል፣ ኩርፊያ ይዞ ይመጣል፣ ብስጭት ይዞ ይመጣል። እንደዚህ አይነት ቤቶች አሉ። አሁን እጄ ላይ ያሉኝ እንደዚህ አኩራፊ ባሎች። ምንድን ነው የምትፈልጉት? ለምን አገባህ ከነ ሌንጬጭህ እንደዚህ ለምቦጭን ይዘህ? የምር እኮ ነው የምልህ። እናትህ እሺ ይችለዋል። ሚስትህ ምን በወጣት ነው አንተን ለምቦጭ የምትችለው? ቁም ነገር ነው ማወራ። እዚህም እዛም ያለ አሁን የምትበሳጭ፣ አሁን እያወራሁ እየተናደድክ ያለ፣ የምሬ ነው የምልህ። ዳን ዳን፣ ሰብሰብ አድርግ ፊትህን፣ ሰብሰብ አድርግ ፊትህን። ምንድን ነው የፈለግከው? ዝም ብላችሁ አታኩርፉ ወንድሞች። ቤት ገብታችሁ ይኸውልህ፣ በጣም በጣም ከባድ ነው ለሴት ልጅ ኩርፊያ። ሰማይና ምድር ነው የሚዞርባት። አታደበላልቀው። ኤልዛቤት ከሆነች ብቻ ነው ይሄ የሚሰራላት። ሌላዋ ኢትዮጵያዊ ሴት አይሰራላት። ሰማይና ኤልዛቤት ግን ትጫወትበታለች። ይዛ ቢሮህን ትወስደዋለች። እኔ እሰራልሃለሁ፣ ፊትህን እኔ አስተካክለዋለሁ ትላለች። ትተኩስልሃለች በካውያ ፊትህን እንደዚህ። እና አስብበት። እዚህ ቤት ሴትዮዋ በጣም ጨካኝ ናት። ኤልዛቤት በጣም ጨካኝ ናት። እዚህ ቤት ሰውየው ነገርኩ፣ አዋራው፣ ስጠኝ አልሰጥም፣ ስጠኝ አልሰጥም፣ በቃ ችግሩ ኩርፍ ይላል። እሷስ ስጠኝ እኮ ብላ አልጠየቀችውም ገና፣ እኔ እሰጥሃለሁ። ምንድን ነው የሚያሳየው? ጨካኝ ናት። በምንም ኧረ ዝም ተው እባክህ፣ ገንዘብ ካለ በሰማይ መንገድ አለ፣ እኔ ጨርሰዋለሁ ትላለች። ጨካኝ ናት። ሰው ገላ የምትፈልገውን የምትወስድ ሴት ናት። አይዘገንንም? እንዲህ አይነት ሚስት ናት ኤልዛቤት። ጨካኝ ናት። ጨካኝ ናት። ምንም ችግር የለባት። የእግዚአብሔር ነቢያትን ስታስገድል እችን ታክል አትፈራም፣ አታፍርም። ንጹሕን ሰውዬ በውሸት አስወንጅላ በጾም ጸሎት ላይ ስታስገድለው እችን ታክል አትፈራም፣ ቅር አይላት። ጨካኝ ናት፣ አረመኔ ናት። ኢየሱስ የመጨረሻ ዝርክርክ ደንቦጫ፣ ኃላፊነቱን መወጣት የማይችል፣ position ኑን ለ position ኑ የማይመጥን፣ ቦታው ላይ ቁጭ ብሎ ቦታውን የማይመስል፣ ስራውን በአግባብ የማይሰራ፣ የቢሮ ቁልፉ ዝርክርክ፣ ማንም ገብቶ ማተም የሚወስድበት እንደሱ አይነት ሰው። መጽሐፍ አባቷ የሲዶና ሰው ነበር ይላል። የሲዶና ሰው ነበር። አባቷም ንጉስ ነው። በጭካኔ ነው። እሱም ገሎ ንጉስ የሆነ ነው አባቷ። እቺ ልጅ ምናልባት ውርስ ይሆን አስባለሁ እኔ አንዳንዴ። ምክንያቱም አንዳንድ ሰው ኮፒ አድርጎ ቁጭ ብሏል። አባቱን ወስዶ ቁጭ ብሏል። እናቷን ወስዳ ቁጭ አለች። Check አድርጎ አንዳንድ color ኦቻችሁ፣ አንዳንድ ባህሪዎቻችሁ፣ አንዳንድ የሚታዩት ስብዕናዎቻችሁ ከየት የመጡ ናቸው? በጣም ጨካኝ ሴቶች አላችሁ፣ ምንም አይመስላችሁ፣ በአናት ተተከል ትዳሩ ለምን ገደል አይገባ የምትሉ፣ ምናልባት በደንብ check አድርጊ። እንደዚህ አይነት እናት ይኖርሽ ይሆን? እቺ ሴት ይህን ጭካኔ ከየት አገኘሽው? ከአባቷ። አባቷም ገዳይ ነው። የሲዶና ንጉስ ነው። እሱም ገሎ የሚወርስ ነው። ገሎ ንጉስ የሆነ ነው። የእሱ ልጅ ናት እሷ። ስለዚህ እሷስ መግደል normal ነው ለሷ፣ ማጥፋት normal ነው ለሷ። ለእሷ የፖለቲካ ቁማር ሌላው መጨረስ ችግር የለባት። ገዳይ ናት። የእግዚአብሔርን ገላ የሰይጣንን መትከል ምንም ችግር የለም። ምንም አእምሮ የላትም። Spirit possessed ናት። እዚህ ቤት ይሄ ታሪክ አለ። እናንተ ቤት እንዴት ናችሁ? ቤተ መንግስት ውስጥ የሲዶናው ሰውዬ በጾታውን ቀይሮ ቁጭ ብሏል። ጨካኙ ሰውዬ ጨካኝ ናት። እስቲ check አድርጉ። እዚህ ቤት ይሄ ነገር ተፈጥሯል። እንደዚህ አይነት ቤት ባልየው ስልጣን ኖሮት በባልየው ስልጣን ሚስት እጇ ረጅም ሆኖ እንዲህ እንዲህ ስታረግ ያያችሁ አላችሁ? የምታውቁት? እስቲ የምታውቁ? Okay፣ አታውቁ። ምንም በባል ስልጣን በባል position ሚስቶች እንትን ጉራቸውን ሲቸረችሩ አላያችሁ? አታውቁም። በጣም ጥሩ። እናንተ ምድር ላይ አይደለም የምትኖሩት። በባሎቻቸው position ሚስቶቻቸው መወሰን ሲያምራቸው አንዳንዴ ሲያቀራሩ መኪና ከፍቶ አይታችሁ አታውቁም? ይሄ spirit አለ። ይሄ ትዳር ዛሬ መወሰን የሚፈልጉ፣ ማስወጣት፣ ማስገባት፣ እንዲህ አድርጊ፣ እንዲህ አድርግ፣ ይችን ሴት ከዛ ቦታ አንሳት፣ እንትናን እንትን መድበው፣ እንትናን ደግሞ ደምቢዶሎ ላከው፣ እንትናን የእንትንና እንትን እንትን አርገው የሚሉ እኮ አሉ እኮ አሉ እኮ። ብዙ ስራ እኮ አልጋ ላይ ነው የሚሰራው። ብዙ ሰው ቤት ቢሮ የሚሰራ መስሎት ነው። እንዴት ጌታዬ ይላል። አልጋ ላይ አልቋል። አልጋ ላይ አልቋል። እንዴት ጌታዬ፣ እኔ ሰሞኑን ያቀረብኩት እንትን፣ አይ ይኸው ነው፣ ይኸው ነው። እኔ የምልሽ ይሄ ሰው የቅር አለው የራሱ ጉዳይ ነግሬሃለሁ፣ እሱ እንዳልኩ እሺ፣ አይ በቃ ይኸው ነው። እንደዚህ ያለ በቃ እንደዚህ ያለ ወደዳችሁም ጠላችሁ የምትኖሩበት ዓለም ላይ እንደዚህ አይነት ሰዎች አሉ። ይሄ ትዳር አለ። የዚህ ትዳር መጨረሻ ምንድነው ካላችሁኝ ውርደት ነው። እንደዚህ አይነት ትዳር እየመራችሁ ያላችሁ ሰዎች ቤታችሁን በጣም ጥበብ በጎደለው ሁኔታ፣ ምክንያቱም እኛ ባልና ሚስት የሆንነው እንደ እግዚአብሔር ቃል ልንመራ ነው። ስለዚህ እንደዚህ አይነት ነገሮች ሲከሰቱ ሁሉ የሚገጥሟችሁን ነገሮች ሁሉ እንደ እግዚአብሔር ቃል ነው handle ማድረግ ያለባችሁ። የእግዚአብሔር ቃል ምን ይላል ብላችሁ ነው በእግዚአብሔር ቃል ነው ነገሮችን solve ማድረግ ያለባችሁ። Emotionally ሳትሆኑ፣ ስሜታዊ ስጋዊ ሳትሆኑ እንደ እግዚአብሔር ቃል፣ የእግዚአብሔር ቃል ይሄን ነገር እንዴት ነው የሚያየው፣ እንዴት ነው handle ማድረግ ያለብን በሉና handle አድርጉ እንጂ እንደ ልቡ እንዳትሆኑ። እንደ ልቡ ብንሆንስ ፓስተር ቸሬ፣ እንደ ልቡ ከሆናችሁ እነ ኤልዛቤት ቤት የመጣው ነገር እናንተ ቤት ይመጣል። በጣም ዘግናኝ እኮ እልቂት ነው ያለቁት። ዘግናኝ እልቂት። ክፉ ሰዎች ሰላም የላቸውም። ክፉ ሰዎች መጨረሻቸው ውርደት ነው። አይናችን አይቶ እኔ በእድሜ አይቻለሁ፣ አሁንም እያየሁ ጨካኝ ሰዎች፣ ሰው የሚገሉ ሰዎች፣ ሰውን በግፍ የሚነጥቁ ሰዎች፣ የሰውን ንብረት በግፍ የሚወስዱ ሰዎች፣ ያለምንም ማስረጃ ሰው የሚያስሩ፣ የሚያዘጋዩ፣ የሚያንገላቱ ሰዎች፣ እመኑኝ ዘር ማንዘራቸው ደሙ ይፈሳል። ውሻ ደሙን ይልሰዋል። ይሄው ይሄ ታሪክ እዚህ ውስጥ አለ። የንጉስ ነው፣ የቤተ መንግስት ታሪክ ነው። ቤተ መንግስት ውስጥ ቁጭ ብሎ ሰው በስርዓት ካልሰራ እመነኝ 70 ነው በአንድ ጊዜ ያለቀው። 70ዎቹ ናቸው በአንድ ቤት ውስጥ ያለቁት እንዳይተርፉ ተብሎ።
ተጠንቀቁ። እግዚአብሔር ሲያከብራችሁ ተከበሩ። ለእግዚአብሔር ክብር ስጡ። በማስተዋል ተመላለሱ። ስለዚህ እጃችሁ በጣም ረጅም እንዳይሆን መጠንቀቅ፣ ሰብሰብ ማለት፣ የሚመለከተንን ነገር ብቻ መስራት፣ ከኛ ውጭ የሆነውን ነገር ደግሞ እግዚአብሔር አለ። አሜን። መጸለይ፣ ለእግዚአብሔር መስጠት። ከአቅማችን በላይ በሆነ ጉዳይ ላይ ዘለን መግባት የለብንም። መጸለይ፣ መንፈሳዊ መሆን፣ ማስተዋል መያዝ። ትዳርን እንደ ልቡ ለማጨማለቅ አልተጠራንም። ተቋሙ ባለቤት አለው። የሚመራው በመርህ ነው። በጣም ከአቅማችሁ በላይ የማይሰሙ ባሎች ካሏችሁ ብልሽት ክፍል ማስመዝገብ እንጂ ገብቶ መስራት አይደለም። ለምን እንደሱ አይደለም የሚለው? የሚስት ራስ ማን ነው ነው የሚለው? ባል። የባል ራስ ማን ነው? ክርስቶስ ነው እንጂ ግቡና ቢሮ ስሩ አይልም። ችግር ካለ ትመክራላችሁ የሚመለከታችሁን ነገር። ከዛ ውጭ ያለ የምታዩት ክፍተት ካለ ለእግዚአብሔር ነው የሚነገረው። አለቃ አለ። ሚስትም እንደዚያው፣ ባልም እንደዚያው ለእግዚአብሔር መንገር አለብን። ማድረግ ያለብንን ነገር መንፈሳዊ በሆነ መንገድ handle ማድረግ እንድንችል እግዚአብሔር ይርዳን። እግዚአብሔር ማስተዋል ይስጠን። እንግዲህ የዛሬው የቤተ መንግስት ጉብኝታችን ይህንን ይመስላል። ቤተ መንግስት ውስጥ የነበረው ትዳር በጣም በሚያሳዝን ሁኔታ መጨረሻ ያለቀው ውሾች ደሙን ልሰውት ነው። ዘር ማንዘሩ ጠፍቶ ነው። ልጆቻቸው አልቀው ነው። ለምን ካላችሁኝ ትዳሩን በአግባብ መምራት አልቻሉም። Position ኣቸው ላይ ተቀምጠው ኃላፊነታቸውን በአግባብ አልተወጡም። በስርዓት ስላልተመላለሱ በግፍ ትንሽ ጊዜ ኖረዋል እኮ፣ 20 ምናምን ዓመት እኮ ነገርኳችሁ ኖረዋል እኮ። ግን መጨረሻው ሲጣፋ በዜሮ ተጣፋ። እግዚአብሔር መጨረሻችንን ያሳምርልን። እስቲ ደረታችሁን እጃችሁን ጫኑና አብረን እንጸልይ። እግዚአብሔር ሆይ እናመሰግንሃለን። እባክህን አሁንም እለምንሃለሁ። እባክህን እግዚአብሔር ሆይ ከነገር ጅማሬ የነገር ፍጻሜ ይሻላልና ፍጻሜያችንን አሳምርልን። ፍጻሜያችን በቤትህ ይለቅልን። አንተ በጎ ታማኝ ባሪያ ብለህን እንድንጨርስ እርዳን። በስንፍና እንዳይጠናቀቅ እግዚአብሔር ሆይ አንተ እጅህን ዘርግተሃል። አንተ ምሕረትህን ልከህልናል፣ ሰምተንሃል። እንደሰማ ምሕረት እንደተቀበለ ሰው በማስተዋል እንድንመላለስ እርዳን። ከዛሬ ጀምሮ ቤታችንን፣ ትዳራችንን እንዴት መምራት እንዳለብን ጥበብን ስጠን። ስለነበረን ውድ ጊዜ ተባረክ። እዚህ ቤት ውስጥ የገባው መዓት፣ እዚህ ቤት ውስጥ የገባው ጭካኔ፣ እዚህ ቤት ውስጥ የገባው አንተን አለመፍራት፣ ድፍረት፣ ስንፍናና እግዚአብሔር ሆይ አንተን አለማመን ለዘላለም እኛ ቤት አይምጣ። በደም ሸፍነን። ስለነበረን ውድ ጊዜ ተባረክ። በኢየሱስ ክርስቶስ ስም አሜን።